On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ሁለተኛው ጉዳይ እንሂድ።
እሺ፣ ወደ ሁለተኛው ጉዳይ እናልፋለን። አድማጮቻችን አሁንም ከኛ ጋር ጥሩ ጊዜ እንዲሆንላቸው ነው የምንመኘው። የአርሰናልን ጉዳይ ማንሳት ይኖርብናል ብዬ አስባለሁ። ከተጫዋቾች ዝውውር ጋር በተያያዘ በተለይ በዚህኛው የዝውውር ወቅት ላይ እንደ አርሰናል በተደጋጋሚ ስሙን ያነሳ ነው፣ ብዙ መረጃዎችን ያቀረብንለት ክለብ የለም ብዬ ነው ማስበው።
ስለሰራ።
አዎ፣ ስለሰራ ነው በእርግጥ። እና ደግሞ ሂደቶቹም አንዳንዶቹ ረጅም ነው የነበሩት። ተጫዋቾችን የማስፈረም ሂደቱ especially የዮኮሬሽ ጉዳይ በጣም ረጅም ነው የነበረው። አሁን በዚህ ሳምንት መጨረሻ የሕክምና ምርመራውን ጨርሶ የአርሰናል ተጫዋች መሆኑ በይፋ ተነግሯል። ከአርሰናል የቡድን አባላትም ጋር ተገናኝቷል እና በሲንጋፖር የነበረው የተደጋፊዎች ትውውቅ እንዲሁም ደግሞ ከተጫዋቾች ጋር የነበረውም ጊዜ በፎቶግራፍና በቪዲዮ ሲለቀቅ ነበር። በጣም ትልቅ ትኩረት ያገኘ ዜና ነው ይሄ የዮኮሬሽ አርሰናልን መቀላቀል። ለምን እንደሆነ በደንብ እንረዳዋለን። ከዚህም በፊትም ያብራራነው ነው። አሁን አንድ ተጨማሪ ዝውውር ነው የሚጠበቀው እንግዲህ አርሰናል ቤት ሊከናወን ይችላል ተብሎ። አዎ፣ የኢዜ ዝውውር ላይ አሁንም አንድሪያ ቤርታ በደንብ እየሰሩበት እንደሆነ መረጃዎች እያየን ነው። ከዚህስ በኋላ እንግዲህ ብዙ ተጫዋቾችን አመጣ አርሰናል፣ ቡድኑን በተሻለ ጥልቀት ገነባ። ግን ደግሞ ከቡድኑ ጋር ይለያያሉ ተብለው የሚጠበቁ ተጫዋቾች አሉ እና በሽያጭ ላይ ምን ያክል ማተኮር አለበት፣ የትኞቹ ተጫዋቾች ናቸው ደግሞ መሸጥ ያለባቸው የሚለው ላይ ነው አሁን ሌላ ርዕስ የተከፈተው። እና አንዳንድ መገናኛ ብዙኃኖች ላይ መሸጥ ያለባቸው ተብለው የተጠሩት ስሞች የአርሰናል ተጫዋቾች እንዴ የሚያስብል ሀሳብ ውስጥ እንድትገባ ያደርጋል። ያው እንስማማበታለን ማለት ሳይሆን ግን ለምን ይህንን አሉ የሚል ጥያቄ እንድታነሳ የሚያደርግ ነው። ስለዚህ እዛ ላይ ትንሽ ብንወያይ ብዬ አስቤ ነው።
አሁን seriously ያለው የመሸጥ ውሳኔ አርሰናል አይቀርም። የተወሰኑ ተጫዋቾችን ያሰናብታል። ከዛ ደግሞ የተወሰነ ገንዘብን ይሰራል ተብሎ ነው የሚጠበቀው። ሚዲያው ግን አርሰናል ለአርሰናል ትርፍ ናቸው ብሎ የሚያስባቸው ተጫዋቾች አሉ። ይሄ ቦታ ሊሰጣቸው ይቸገራል የሚባሉ ተጫዋቾች አሉ። ስለዚህ ለነዛ ቦታ ለመስጠት ይቸገራል የሚባለውን እነሱን በማቆየት ውስጥ ከሚኖረው ጥቅም ይልቅ እነሱን በመሸጥ ወይም በማዘዋወር የሚገኘው ጥቅም ይበልጣል የሚል አቋም ስላላቸው ይመስለኛል የብዙ ተጫዋቾችን ስም የዘረዘሩት። የምንስማማባቸውንና ማንስማማባቸውን እየተወያየን እንቀጥላለን። ግን seriously አሁን consider እየተደረገ ያለው ቢያንስ አሁን አርሰናል ይሸጠዋል ብዬ አላስብም። በሪያል ማድሪድ በኩል ግን push እየተደረገ ያለው የዊሊያም ሳሊባ ጉዳይ ነው። ዊሊያም ሳሊባ እንደውም በቀደም አሁን እዛ ሲንጋፖር ሆኖ እኮ ጋዜጠኞች ጠየቁት ነው በቃ አለ። እሱ የአርሰናል ሆኖ መቆየት እንደሚፈልግ፣ አዲስ ኮንትራት ለመፈራረም በሱ በኩል ዝግጁ እንደሆነ፣ ሌላውን ፈጣሪ ያውቃል አይነት ነገር ነው ያለው።
በቅርቡ ይፈረማል ብሎ
እንደሚያስብ ተናግሯል። እኔ እንደውም እዛ ጋር በጣም ambitious ሆኖ የተናገረው ነገር በዚህ የ2025/26 የውድድር ዓመት ከአርሰናል ጋር ትልልቅ ዋንጫዎችን እናሸንፋለን ብሎ እንደሚያስብ ነው የተናገረው። እና ሲናገር ይሄ ለ quadruple winner ነት አራቱንም ዋንጫዎች ምናምን ነው የጠቀሰው። ኤፍኤ ካፑንም ጠርቷል፣ ፕሪሚየር ሊጉንም ጠርቷል፣ እንደዚሁም የቻምፒዮንስ ሊጉን ውድድር ጠርቷል። አይቻልም እያልኩኝ ሳይሆን አሁን አርሰናል እነዚህ መሰረታዊ የሚባሉ የሆነ ውድድርን የማሸነፍ ግዴታ ውስጥ ነው እንጂ ያለው አራት ዋንጫ የማሸነፍ ግዴታ ውስጥ ነው ያለው ብዬ አላምንም።
ዞሮ ዞሮ የትልልቅ ሌሎች ክለቦች፣ አርሰናል አንድ ትልቅ ክለብ ነው፣ ግን ሌሎች ትልልቅ ክለቦች ደግሞ በአርሰናል ቤት እያማረላቸው ያሉት፣ በአርሰናል ቤት ውስጥ በጣም አሪፍ ናቸው የሚባሉትን፣ ምናልባት በአርሰናል አይነኬ ተብለው የሚጠሩትን ተጫዋቾች በሙሉ ሊፈልጉ ይችላሉ። መፈለግ መብት ነው። ነገር ግን ልጆቹን እስካለመረጋጋት ድረስ እንዲሄዱ ማድረግ ደግሞ የአርሰናል ከለላውን ሊሰጣቸው ይገባል ብዬ አስባለሁ። ሚዲያው የዊሊያም ሳሊባን ጊዜ አብዛኛውን የተጠቀመበት እርግጥ በሪያል ማድሪድ ያለውን አንተን የመውሰድ ፍላጎት እንዴት ታየዋለህ የሚል፣ እንዲህ ያሉ ነገሮችን አርሰናል ቶሎ ብሎ ውሉን በማደስ ልጁን በእርግጥ እንዳይነካበት ማድረግ፣ unsettled እንዳይሆን ማድረግ ምናምን ይኖርበታል ብዬ ነው የማስበው። የአሁኑ አርሰናል ሁለተኛው የኔ statement ነው፣ የእነሱ አይደለም፣ የእኔ ሀሳብ ነው። የአሁኑ አርሰናል እኔ ብዙ ባይነካካ ደስ ይለኛል። አሁን ከዚህ ነው የምነሳው። አሁን ስም እየጠራልን እንሄድ አይደለ? ግን የምጀምረው እኔ ብዙ ባይነካካ፣ ብዙ ባያጎድሉ፣ ገባሽ? የሆኑ ተጫዋቾችን አምጥተሽ የሆኑ ሌሎች ተጫዋቾችን ሸኝተሽ መልሶ ስለ squad depth እንዴት ነው ማውራት የሚቻለው? Squad depth ላይ አርሰናል መስራት አለበት ተባለ። የእስካሁኖቹ አንድሪያ ቤርታ፣ አርቴታ የሰሯቸው ዝውውሮች ውጤታማ ናቸው። አርሰናልን ለማጠናከር የሄዱበትን ነገር እናደንቃለን ምናምን ስንል የነበረው አርሰናል አንድ የሚጎለው ነገር የ squad depth ነው። አሁን አርሰናል ያንን squad depth አስተካክሎታል። ስለዚህ ይሄንን የማስተካከል ስራ ስትሰሪ squad ሽ ጥልቀት እንዲኖረው፣ squad ሽ quality እንዲኖረው፣ አሰልጣኙ በየመጫወቻው ቦታዎች ላይ አማራጮች እንዲኖሩት፣ ተጫዋቾቹም ደግሞ ለመጫወቻ ቦታዎቻቸው ላይ ፉክክር እንዲያደርጉ ስታደርጊ ነው strong የሆነ ቡድን ልትገነቢ የምትችይው። ስለዚህ አሁን እነ ዙቢሜንዲ አይነት የእነ ዙቢሜንዲ መተካት ነው። ማንን ነው የሚተኩት? ቶማስ ፓርቴን እና ጆርጊኒዮን ነው የሚተኩት። የእነሱ just replacement፣ ምንም option የለው። ዙቢሜንዲ እና ኖርጋርድ ያንን የወጡ ሁለት ልጆች አሉ፣ ሁለት ልጆች ገብተዋል። ሌሎቹ ቦታዎች ላይ ግን ሳካ እያለ ማዱኬን ስታስፈርሚ ማዱዌኬ ስለመጣ ብለሽ ሳካን for sale ልታወጪው አትችይም። ከሆነ ምን ትርጉም አለው? ውሃ ቅዳ ውሃ መልስ ነው የሚሆነው ብዬ እንደማስብ ይታወቅና attendance ኡን ጥሪው።
እሺ፣ እንዳልከው ነው። ይሄ በጣም በጣም የሚያስማማ ሀሳብ ነው ብዬ ነው እኔ የምገምተው።
የበሳል ሰው ነው።
አዎ፣ ጥሩ ሁኔታ ላይ ነው ያለው።
የበሳል ሰው
አይ፣ በጣም ልክ ነው። በቃ ከገነቡ በኋላ እንደገና ማፍረስ በጣም ሌላ አስቸጋሪ ሁኔታ ውስጥ እንዲቆዩ ሊያደርጋቸው ይችላል። ምክንያቱም ከዚህ በፊት በፕሮግራማችን ላይ ያነሳነው አንደኛው ነገር አሁን እኮ በቋሚ ተሰላፊነት አርሰናል ካስፈረማቸው ተጫዋቾች ቋሚ ተሰላፊ ይሆናሉ ብለን የምንናገረው ሁለት ወይ ሶስት ተጫዋቾች ነው። ስለዚህ ሌሎቹ ያው ቡድንን በመገንባት squad depth ላይ የሰራቸው ስራዎች ናቸው ብለናል እና ያ መጠበቅ አለበት ብዬ ነው እኔ የማስበው።
እሱ ደግሞ necessity ነው አሳምሪ።
ግዴታ ነው።
Necessity ነው ስልሽ ነው፣ ልክ ነው፣ ግዴታ ነው። ግዴታ ነው የምንልበት ምክንያት 2024/25 ላይ አሁን ቀጥሎ የምንጠራቸው ተጫዋቾች ሲጎዱ አይደለ ወየው የነበረው? ምክንያቱም ቡካዮ ሳካ surgery፣ ቤንጃሚን ዋይት surgery፣ ካይ ሃቨርትስ፣ እንደዚሁም ኦዴጋርድ፣ ጋብርኤል ማርቲኔሊ፣ ጋብርኤል ሄሱስ እንደዚህ ያልን ስንሄድ እነዚህ ሁሉ ተጫዋቾች ሲጎዱ ምን ይደረግ እዛ ቦታ ላይ? ራሂም ስተርሊንግን እንደዛ የሆነ ለመጠቀም የምትገደጅበት አጋጣሚና ግዴታ ውስጥ ተገባ። So እንዲህ ያለ ነገር ቢያጋጥም ዘንድሮ የማይበረግግ አርሰናል ነው የተፈጠረው። ምክንያቱም depth አሁን ከ2024/25 ይልቅ በጣም የተሻለ ነው። ቡካዮ ሳካ አንድ ነገር ቢሆን ማዱዌኬ ይጫወታል እያልን ነው። እነ ጋብርኤል ሄሱስ፣ እነ ካይ ሃቨርትስ አንድ ነገር ቢሆኑ የዋናው ቦታ አለ። ዮኮሬሽ ቢሆንም ዮኮሬሽ አለ። ዮኮሬሽ አንድ ነገር ቢሆን ግን እነ ካይ ሃቨርትስን እዛ ቦታ ላይ ትጠቀሚያለሽ። ከዛ እንደገና ደግሞ እዚህ ጋር እነ ማጋሌሽን ተጎድቶ አልነበረም? ማጋሌሽ ቢጎዳ አሁን ሞስኬራ አለ፣ ኪዮር አለ እያልሽ ይሄ ለሊቨርፑልም ለሲቲም ለፒኤስጂም ለማንም እጅ በቀላሉ የማይሰጥ አርሰናል ነው የተገነባው። ስለዚህ በአዳዲሶቹ ተጫዋቾች መምጣት ምክንያት መሸኘት የሚበዛ ከሆነ squad depth ኡ መልሶ ሊሳሳ ነው። ስለዚህ ይህንን የዘንድሮን ወደ ስድስት የሚደርስ፣ ምናልባት አሁን የሚጠበቅ ሰባተኛ ግዢ ሲፈጽም አርሰናል ከቁጥርም አንጻር፣ ከጥልቀትም አንጻር፣ እንደዚሁም ከጥራትም አንጻር squad ኡ ላይ እየሰራ ያለውን ስራ በጎ ያስባለው ይሄ ነው። ይሄንን ሳንረሳ ግን ተጽፏልና ተጠርጣሪዎች አሉ ሊሰናበቱ ይችላሉ ተብለው
ያው የተገመቱ እንደገና አርሰናል ገንዘብ ለመስራት የተሻለ ገንዘብ አገኝባቸዋለሁ ብሎ የሚያስበው፣ አሁን ከአስፈላጊነታቸው አንጻርም ብቻም ሳይሆን በመሸጥ ገንዘብ አገኝባቸዋለሁ ብሎ የሚያስባቸው እየፈለጋቸው ቢሆን እነዛን እንጠራለን። በመጀመሪያ ደረጃ ላይ የተቀመጠው ያው የሚያስማማን ነው ብዬ ባልገምትም ግን ካይ ሀቨርትዝ ነው። ካይ ሀቨርትዝ ያውን የዮኮሬሽን ወደ አርሰናል መምጣት ተከትሎ በአጥቂ ቦታ ላይ ይጫወት ስለነበረ ነው ይሄ ሀሳብ የተሰጠው። ግን ሁላችንም ማንረሳው ነገር ካይ ሀቨርትዝ አጥቂ ሆኖ የተጫወተው በችግር ምክንያት ነው።
የተገዛውም ለአጥቂነት Attacking midfielder ሆኖ ነው።
የተገዛውም ለአጥቂነት አይደለም፣ ስለዚህ አሁን በቃ የእሱ ቦታ ላይ ሌሎች ተጫዋቾች ስላሉ፣ እንደገና ደግሞ አጥቂም ሆኖ እንዳይጫወት ዮኬሬሽ የአርሰናል ተጫዋች ስለሆነ፣ ሶስተኛ ደግሞ አሁን ያልኩት ነገር ቢሸጠው አርሰናል ሌሎች ተጫዋቾችን ሸጦ ከሚያገኘው ገንዘብ የተሻለ ገንዘብ ያገኝበታል ተብሎ በማመን የተሰጠ አስተያየት ይመስለኛል። ትስማማበታል?
እኔ አልስማማበትም። እኔ ካይ ሃቨርትስ በአጥቂነት consider ላያደርገው ይችላል። ነገር ግን መጀመሪያ በተገዛበት ሚና ላይ ግን የተሰጠውን የ9 ቁጥር ቦታን የመሸፈን ግዴታ እየተወጣ ይሰራቸው የነበሩት ነገሮች ይሄ ልጅ በሚስታቸው ኳሶች ተፈረደበት እንጂ በሌሎቹ አስተዋጽኦቹ ግን በጣም ጥሩ ተጫዋች ነው እል ነበረ እኔ በፊት። እነዚህን የሚስታቸውን ኳሶች ብቻ ያውም ላልተገዛበት ዓላማ በላንተ ነው ያለው እንግዲህ ተብሎ እዛ ቦታ ላይ እንዲጫወት ተደርጎ ያንን ዋና መገምገሚያ አድርገ ነው ምናምን መሆን የለበትም። ገብቶሻል? እኔን ለምሳሌ የቲያትር ቤት የመድረክ ተዋናይ ሆኜ ድምፃዊ ሲጎድል በል በድምፁ ግባ ተብዬ ከእንትን ትወጣለህ pitch አትጠብቅም እንትኑ ምናምን ምናምን ብትይኝ no፣ እኔ መለካት ያለብኝ በትወናው ነው አይደለ? የተቀጠርኩት በትወናው ነው፣ ዝግጅቴ በትወና ነው ምናምን ነው። አይ ድምፅህ ግን እንትን ነው ምናምን ብለሽ ከስራ የግዳጅ ረፍት ምናምን ሰጣለሁ ብትይኝ ፍርዱ ልክ ነው እንዴ? ልክ እኮ አይደለም። ገብቶሻል ብለሽ አሁን ካይ ሃቨርትስ የፈረመበትን ዓላማ ከአንተ ይሄንን እንጠብቃለን የምናስፈርመ ለዚህ ነው ብለሽ ካስፈረምሽው በኋላ በነዛ እሱ በፈረመባቸው ቦታዎች ላይ የሚሰጠው አገልግሎት ላይ ቢለካና fail ቢያደርግ ኖሮ አንድ ነገር ነው። እኔ በዛ ነገር ልጁ ብዙ fail አድርጓል ብዬ አላምንም። ግን አሁን ብዙ ሰው ካይ ሃቨርትስን በቃ በመጥፎ ነው የሚያስበው።
አዎ።
ሲስት ስላየው።
ሲስት ስላየው፣ በጣም አስፈላጊ የሚባሉ ጨዋታዎች ላይ በጣም ጥሩ እድሎችን አግኝቶ ስላልተጠቀመ።
እኮ አጥቂን
በሚመዝንበት ነው። አዎ፣ ብዙ ሰው የሚመዝነው እንደዛ ነው። ልክ ነው። አዎ። ስለዚህ ከዛ አንጻር በማየት ነው። ሁለተኛ ያው የገብርኤል የሱስ ነው። ይሄ እንደውም ትጨምራለህ?
ጨረስን። ጡንቻው ስልል ነበረ።
ካይ
ገንብቶ ገንብቶ፣ አዎ፣ ገንብቶ ገንብቶ።
አይ፣ እኔ ዝም ብዬ ሳስበው እሱም አርሰናልም ጭራሽ ሀሳባቸው ውስጥ ያለ ነገር አይመስለኝም በራሴ። ሁለተኛ
ግን threat ግን አለበት ልጁ።
አለበት ራሱን አሁን የበለጠ።
አጥቂው በዮኮሬሽ ከተያዘ እሱ በነበረበት ቦታ ላይ አሁን አርሰናል አማራጮቹ ብዙ ናቸው።
ብዙ ናቸው።
ስለዚህ እዛ ጋር deliver አድርጎ አርቴታን ካላሳመነ በስተቀረ ባይሸጡት እንኳን ብዙ የማይጠቀሙ ተጫዋች ሊሆን ይችላል።
ባለፈው በ B team ውስጥ ነበር እኛ ራሱ ያካተትነው ካስታወስክ።
እንደ አጥቂ አስበነው ነው። አሁን ግን ወደዚህ ወደ ኋላ የሚሳብ ከሆነ፣ ወደ attacking midfielder ኦቹ ቦታ የሚመጣ ከሆነ፣ ከነ ኦዲ ጋራ ግባባ እንትን እጋፋለሁ ምናምን ሊል ነው። እዛ ቦታ ላይ ደግሞ ንዋኔሪ በደንብ impress አድርጓል። ገብቶሻል ምልሽ። ስለዚህ የዛ ጋር የሚኖረው ሽሚያ ሊሆን ይችላል ይህንን ልጅ ለገበያ እጩ እንዲያደርጉ ያደረጋቸው። Scarcity የለበትም በካይ ሃቨርትስ ቦታ፣ ግን ዮኮሬሽ አለሽ። ዮኬሬሽ አንድ ነገር ቢሆን ግን immediately የሚኖርሽ እሱ አይደለም ወይ? አይደለም?
ነው።
ስለዚህ ይህንን versatility ውን ወይም በብዙ ቦታዎች ላይ ልትጠቀሚ የምትችይ መሆኑን ያረሳ ነው አስተያየትሽ መሆን ያለበት ነው። ማነው ሁለተኛ?
ሁለተኛ ገብርኤል የሱስ ነው። ይሄ የገብርኤል የሱስ ብዙ ሰው የሚስማማበት ነው። እንደውም የተባለው ነገር ምንድን ነው? እውነቴን ነው። አንደኛ ይህንን ተጫዋች ለመሸጥ ገዢ ያገኛሉ ወይ ነው አርሰናል። ሁለተኛ ደግሞ ያለው አማራጭ ብራዚል ላሉ ክለቦች በውሰትም መስጠትም ቢሆን እነዚህን ሁለት የቀረበለት እነዚህን ሁለት
የቀረበለት አማራጮች የቀረበ ነው እንጂ።
አዎ፣ እስካሁን ከዝውውር ጋር በተያያዘ እንደዚህ የተሰማ አይደለም። ግን የሚሰጡት አስተያየት አንደኛ በጉዳት በጣም የሚቸገር ተጫዋች ነው።
በቃ እሱ ነው እንጂ ችግሩ እኮ ሌላ ችግር እኮ የለውም።
አዎ፣ ስለዚህ
ብቃቱ እኮ ጥሩ ነው።
ረጅም ጊዜ ካላየ ነው።
እኮ ጋብርኤል ሄሱስ ከጉዳቱ ውጪ ደካማ ተጫዋች ነው የምንለው ነው?
አይ አይደለም፣ ግን
ማለት ከጉዳት ነጻ ሲሆንና fit ሲሆን
ይሄ ቀረሽ የምትለውም አይነት አይደለም። ይሄ ቀረሽ የምትለውም አይነት ተጫዋች አይደለም።
ይሄ ቀረሽ አይደለም ማለት እኮ ጥሩ ነገር ነው
እኮ። ይሄ ቀረሽ የምትለው አይደለም ያልኩት ምንም በቃ ያልጎደ ምንም አይወጣለትም የምትለው አይነት አይደለም። እንደዛ ነው የምረዳው። ግን ለአርሰናል ያሉት አንደኛ አማራጭ የውሰት አማራጭ ነው። የሚገዛው ካገኘ ደግሞ እንደ ድል ነው ተብሎ የሚጠቀስ ነው። ሶስተኛ አለ ገብርኤል ጄሱስ ላይ?
የለኝ።
ይሄ ቀረሽ ላይ ነው አንተ ሀሳብ።
ይሄ ቀረሽ ላይ ሳይሆን፣ አይ seriously፣ ይሄ ቀረሽ ላይ ሳይሆን በዚህ መጠን ዝቅ አላረገውም። እሺ እንቀጥል፣ ግን ግድ የለም ይሸጥ እሱ።
እሺ ኪዮር?
እኔ ኪዮር ባይነካ ነው ደስ የሚለኝ፣ የግል አስተያየቴ ነው። ምክንያቱም ያንን ይሄ የተሰጠውን የማጋሌሽ ጉዳት ላይ የተሰጠውን እድል በደንብ ተወጥቷል ነው የምለው። እኔ ባይሸጥ ነው ጥሩ የምለው፣ ለአርሰናል የሚጠቅመው ባይሸጥ ነው ብዬ ነው የማስበው።
አዎ፣ ይሄ አንደኛ ካላፊዮሪ ወደ ጥሩ ብቃት ተመልሷል መመለሱ፣ ሁለተኛ ጋብርኤል ማጋሌሽ ከጉዳት አገግሟል መባሉ፣ ሶስተኛ ማስኩዌራ መምጣቱ ነው የእሱን ሁኔታ እዚህ ተርታ ውስጥ እንዲከታት ያደረገው። ግን እንደገና በነገራችን ላይ በዚህ በ pre-season ጨዋታ ካላፊዮሪ ራሱ ጉዳት ሳያጋጥመው አልቀረም። ምን ያክል እንደሆነ ጉዳቱ እንደገና እናያለን፣ እንመረምራለን ተብሎ ነው በክለቡ በኩል አስተያየት የተሰጠበት እንጂ ጉዳት አጋጥሞታል።
እንደውም ጋብርኤል ጄሱስን የሚገዛው ካገኘ እድለኛ ነው ብለሻል አይደል? ኪዮርን ደግሞ የሚገዛው እድለኛ ነው።
እኔም ኪዮር ጥሩ፣ እኔ እንደውም በጣም የሚታየኝ ነገር ካላፊዮሪ ተደጋጋሚ ጉዳት የሚያጋጥመው ተጫዋች ነው።
አንዳንድ ሰውም አለ፣ አንዳንድ ተጫዋችም አለ። ይሄ አትመስገን የሚባል ተጫዋች አለ አይደል? እንደዛ ነው ይመስለኝ እንጂ ይሄ ልጅ እኔ ቅድም እንዳልኩሽ ነው፣ ማጋሌሽ በተጎዳ ጊዜ ለአርሰናል የሰጠው አገልግሎት በጣም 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 የሚደንቅ ነበር። አርሰናል ይበላል እንል ነበረ ወይ አርሰናል ተበላ ማጋሌሽ ስለሌለ ምናምን ስንል ያንን ቦታ በደንብ አድርጎ የሸፈነ፣ ከቆመ ኳስ ጎል እስከ ማስቆጠር ድረስ፣ እንደገና ደግሞ ከዊሊያም ሳሊባ ጋር ተጣምሮ የሰራ፣ እንደውም በዛን ጊዜ ሳሊባ ነበር ይሳሳት የነበረው ከኪዮር ይልቅ እና በጣም አሪፍ በጣም አሪፍ ነገር አለው ልጁ።
አንድ አስተያየት በሱ ገብርኤል ማጋሌሽ በተጎዳበት ጊዜ ሲባል ከነበረው ነገር መካከል አንደኛው እንኳንም ሳሊባና ኩየር ሆኑ ጥምረቱ። ሳሊባ ተጎድቶ ኩየርና ማጋሌሽ ቢሆን ኖሮ ጨዋታ ላይ የሚሰለፉት ሌላ ታሪክ ነበር የምናየው ብለው አስተያየት የሚሰጡ ሰዎች ነበሩ። ያን
ለምን ምንድን ነው ሌላ?
የሳሊባ ብስለት በጣም ጥሩ ነው፣ ረድቶታል ልጁን። ማጋሌሽ አንዳንድ ጊዜ ስሜታዊነት ምናምን ሊታይበት ስለሚችል በዛ ረገድ መሰለኝ ተገምግሞ አስተያየት የተሰጠው። የአካፋይ እኔ አይሸጥ ግን እሱ መውጣት ይፈልጋል የሚባል መረጃም አለ።
ይሸጥ አይሸጥ? እኮ regularity ፍለጋ ነው። በቃ መደበኛ በቋሚነት የሚጫወትበት ክለብ ይፈልጋል። ያገኘው እድለኛ ነው ነው የምለው እኔ። ጥሩ ነው ነው የምለው ልጁ።
አልበርት ሳምቢ ሎኮኛ አዎ፣ የለም እኮ አርሰናል ላይ የለም።
መቆየቱ ራሱ።
ግን ያው አሁን pre-season ስለሆነ፣ ከውሰት የሚመለሱበት ወቅት ስለሆነ አንድ የቡድኑ አባል ተብሎ ነው የሚቆጠረው። ከዛ ቀጥለን ደግሞ የገብርኤል ማርቲኔሊንም ጉዳይ እናነሳለን። በተለይ በጋብርኤል ማርቲኔሊ ቦታ ላይ አሁን ኢዜን ያስፈርማል አርሰናል ተብሎ ነው እየተጠበቀ የሚገኘው እና የእሱ አገልግሎት ያን ያክል ሰፊ ሊሆን አይችልም።
ማርቲኔሊ 2024/25 እንደዚሁም ደግሞ አሁን በ pre-season የሚያሳያቸው እንቅስቃሴዎች 2024/25ን የመድገም እድሉ ሰፊ ነው የሚል ነው። ይሄ consistently ለሙሉ የውድድር ዓመቱ ጥሩ አገልግሎትን ይሰጣል ብሎ ተስፋ ለማድረግ በጣም አስቸግሯቸዋል። ስለዚህ የጋብርኤል ማርቲኔሊ ጉዳይ በጣም ጥሩ የሚሆንባቸው ጊዜያቶች አሉ፣ ደግሞ በጣም የሚቸገርባቸው ጊዜያቶችም አሉ። ስለዚህ በዚህ ምክንያት አርሰናልም of course ገበያ ላይ አውጥቶት ነበረ፣ ፍላጎቶችን እያዳመጠ ነበረ። ግን አሁን ማድዌኬም በዛ ቦታ ላይ መጫወት ይችላል። እንደገና ደግሞ ኢዜንም የሚያስፈርሙ ከሆነ በእኔ እምነት ጋብርኤል ማርቲኔሊ ከአርሰናል ቢሸኝ እና አርሰናል ከ200 ሚሊዮን በላይ ያወጣበትን የዝውውር ተሳትፎን እንደነዚህ ባሉ ዝውውሮች ቢደጉም መጥፎ ይሆናል ብዬ አላስብም።
እንደገና ደግሞ ገንዘብ ሊያገኝ የሚችለው ከእንደነዚህ አይነት ሽያጮች ነው። ቅድም ለሀቨርተዝ እንደተነጋገርነው በዛ ምክንያት ነው። ግን እሱም ለሽያጭ ይቀርባል ተብሎ የሚጠበቅ ወይንም ከአርሰናል ይወጣል ተብሎ የሚጠበቅ ነው። ኔልሰን ያው የለም፣ አሁን ፉልሃም ይገባል ተብሎ ይጠበቃል። ትሮሰርድስ
እየሄደ ነው። በነገራችን ላይ የፉልሃምና የአርሰናል ድርድር በኔልሰን
ዝውውር ላይ ጥሩ ነው። የትሮሰርድ
ትሮሰርድም እንደዛው ነው፣ መሸጥ አለበት።
ግን ከሁለቱ አንዳቸው መቆየት የለባቸው ወይ ማርቲኔሊ ወይ ትሮሰርድ።
ኢዜ ከፈረመ ምንም አያደርጉም።
ማዱኬም እዛ ላይ ስለሚጫወት።
ኢዜ ያሉ እዛ ቦታ ላይ ማለት ነው።
ፋቢዮ ቪየራ።
አንቺ ነሽ የምትወጂው።
አሁን እወደዋለሁ፣ እኔ እወደዋለሁ። አሁን ግን በ pre-season ከአርሰናል ጋራ ጊዜ እያሳለፈ አይደለም። ምክንያቱም በዓለም ዋንጫ፣ የክለቦች ዓለም ዋንጫ የፖርቶ ተጫዋች ስለነበረ እዛ ላይ አገልግሎት እየሰጠ ነው የነበረው። ስለዚህ ድካም ላይ ነው እና አሁን ቡድኑን አልተቀላቀለም። ግን ደግሞ እንደገና ወደ ፓርማ ሊዘዋወር ይችላል ተብሎ እየተገለጸ የሚገኝ ተጫዋች ነው።
ይሂድ።
ዚንቼንኮ።
አሁን እዚህ ላይ ሀሳብ አታገኝም።
በቃ እነዚህ ናቸው። ግን አጠቃላይ ስንመለከተው አሁን ያን ያክል በጣም በተጫዋቾች ብዛትም ደግሞ የተጨናነቀም አይደለም አርሰናል። እኔ እንደውም ሳይ ነበር።
አሁን እሱ በቁጥር እናንሳለን ብሏል፣ በ depth እናንሳለን ብሏል። Quality ም ላይ መጨመር አለብን ይላል አሰልጣኝ ጠገብኩ አይልም። አርቴታ ነው እንደዛ ብሏል።
አርቴታ ብሏል
ግን እኔ አሁን ከጠራናቸው ተጫዋቾች ውስጥ እኔ የካይ ሃቨርትስን እና የኪዮርን ነው መቃወመው፣ የሌሎቹን
እኔ ደግሞ ማርቲኔሊ ወይም እንደገና ትሮሰርድ ቢቆዩ፣ ከሁለት አንዳቸው ቢቆዩ፣ specially ማርቲኔሊ ቢቆይ የሚል ሀሳብ አለኝ።
ይቆይልሽ።
ካልኩ ምን
ካልሽ ምን ይደረጋል? ለማንኛውም እነዚህን ጉዳዮች ነው ያነሳነው። የቀሪ ቀናችሁ ውብ ሆኖ እንዲቀጥል ተመኝተናል። ኢትዮጵያ ለዘለዓለም ትኖር።